بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه، أما بعد። ውድ ኢማን ወንድሞቼና እህቶቼ፣ ይህ ከረመዳን አሕካም ጋር የተያያዙ በተለይ ከሚያስፈጥሩ ነገሮች ጋር የተያያዙ ሁለተኛው ክፍል ነው። ባለፈው ክፍሎች የተወሰኑትን ተመልክተናል። በተለይ ኺላፍ የሌለባቸውን በጋራ ዑለማዎች የተስማሙባቸውና ያፈጥራል፣ ጾም ያጠፋል አያጠፋም የሚለው ላይ ያጠፋል የሚለውን የሚያመዝን ሀሳብ ያለውን ተመልክተናል። አሁን ደግሞ አንዳንድ ከጊዜው ጋር ስንል በፊት ያልነበሩ ከበሽታ ጋር ተያይዞ ለሕክምና የሚሰጡ አንዳንድ መድኃኒቶች አሉና እነሱን በተመለከተ ያሉ አሕካሞችን ተመልክተን ነበረ ያቆምነው። ሐታ ባለፈው በአፍንጫ ወይም አፍዋን በአፍ የሚወሰድ ለሚያፍናቸው ሰዎች በአስምም ይሁን በተለያየ ምክንያት ለሚያፍናቸው ሰዎች መተንፈስ እንዲችሉ የሚወሰደውን የሚረጨውን ነገር በተመለከተ አይተናል። ይህም ራጅሑ ጾም አያበላሽም የሚለው እንደሆነ አሳልፈናል። ልክ እንደዚሁ ከሕክምና ከዘመናዊ ሕክምና ጋር የተያያዙ በፊት ያልነበሩ ጠብዓን ግን ተመሳሳይ ሑክም የሚገኝላቸው ባለፉት ዘመናት ውስጥ በነቢዩ ስ ሰለም ዘመን ይሁን ከዛ በኋላ ባሉ ሰሓባዎችም ይሁን ተመሳሳይ ማይጠፋላቸው ከአንዱ ጋር ማመሳሰል ከሚችሉ ክስተቶች መካከል ወይም ከሚገጥሙ ነገሮች መካከል አልአቅራስ التي توضع تحت اللسان ይላሉ። የልብ ችግር ላለባቸው በሽተኞች አላህ ሁላችንም ጤና ይስጥንና ከምላሳቸው ስር የሚደረግ ከሚወስዱት እንዲመጡ የሚደረገው ክኒን አለ። ይሄኛውን በተመለከተ ከጾም ጋር ችግር የለውም የሚል ነው ሚዛን የሚደፋው ቀውል። هي جائزة لأنه لا يدخل منها شيء إلى الجوف ወደ ሆድ ዕቃ የሚገባ ነገር ስለሌለ፣ ነገር ግን በአፍ ብቻ የሚመጠጥ ስለሆነ ይሄኛው ከሚያጠፉት አይመደብም። ሌላው ሶስተኛው መናዚር አልመዒዳ የሚባል አለ። የጨጓራ በሽተኛ የሆነና አንዳንድ ሰው ከፍተኛ በሽታ ይኖርበትና በመመርመሪያ መሳሪያ ወደ ሆዱ እቃ ውስጥ ያስገቡና ከዛ በኋላ ይመረምሩታል፣ ይፈትሹታል ማለት ነው። ምን ይላሉ? ዋናው የሚፈለገው የጨጓራ ውስጥ ያለውን ቁስል ወይም ሆድ ዕቃ ውስጥ ያለውን ቁስል በትክክል ቀርጾ ለማውጣትና ያለውን ተጨባጭ ለማየት ነው። በዚህ ጉዳይ ላይ ወይም ተመሳሳይ ሁኔታ ላይ ወይም ተመሳሳይ ሁክም ያለው ጉዳይ ላይ ዑለማዎች ቀድሞ የነበሩ ዑለማዎች ተናግረዋል። መስአላ ምንድነው? ማ ኢዛ ደኸለ ሸይአን ኢላ ጀውፊሂ ገይረ ሙገዚን፣ ምግብ ያልሆነ ነገር ወደ ሰው ሆድ ውስጥ ቢገባ ምንድነው ሁክሙ? ከሐሳቲን አው ቅጥዓት ሐዲዳ፣ ለምሳሌ ጠጠር ቢገባ ወይም ደግሞ ብረት ነገር ቢገባ አፍ ውስጥ ያጠፋል ወይስ አያጠፋም የሚለውን በተመለከተ የተናገሩት ነገር አለ። ከዛ ጋር ተመሳሳይ ነው። አብዛኛው ዑለማዎች ያስፈጥራል አሉ። ማንኛውም ወደ ሆድ ዕቃ ውስጥ የሚገባ ማንኛውም ነገር ያስፈጥራል። ከሰውነትም የሚወጣ ለምሳሌ የወር አበባ ብለናል፣ ሐይድ ብለናል፣ ኒፋስ ብለናል፣ እንደዚሁም ደግሞ የዘር ፈሳሽ፣ እነዚህ ከሰውነት የሚወጡ ናቸው። በተለመደው ሰውነት የሚወጡ ከሆነ እንደሚያጠፋው ሁሉ ወደ ውስጥ የሚገባ ወደ ሆድ ዕቃም የሚገባ ያጠፋል ወደሚለው ሄደዋል። ሁለተኛው ቀውል አያስፈጥርም አሉ። ይህም የሼክ ልእስላም ተይሚያም አቋም ነው። አንዳንድ ማሊክዮችም ይሄን ብለዋል። ምን አሉ? እንዴት ነው ያስፈጠረን የምንለው? እንደ ምግብ አይደለምና ይሄ አሉ። ሌሎች ዑለማዎች ደግሞ የሚቀባ ነገር አብሮት ካለ ወደ ውስጥ ስለሚገባ ያስፈጥራል ብለዋል። ይሄን የሆነ እንግዲህ የሚቀባ ነገር ካለ አብሮት ተያይዞ የሚቀባ ኬሚካል ካለ ያስፈጥራል። ዝም ብሎ ከሆነ ግን አያስፈጥርም ነው የምንለው ማለት ነው። ሌላው በአፍንጫ አማካኝነት የሚወሰድ ጠብታ ነው። ዑለማዎች ሁለት አይነት ሐሳብ አላቸው። እብኑ ባዝ እና እብኑ ዑሰይሚን ረሒመሁሙላህ ያስፈጥራል ይላሉ። ማስረጃቸው የሉቀይጥ ብኑ ሰቡራ ሐዲስ ነው። وبالغ في الاستنشاق إلا أن تكون صائما የሚለው ሐዲስ ነው። ጾመኛ ካልሆንክ በስተቀር ውሃን በአፍንጫህ በደንብ ሳብ ውዱ በምታደርግበት ጊዜ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ሁለተኛው አይ አያስፈጥርም የሚለው ነው። ምክንያቱም የሚገባው በጣም ጥቂት ነገር ነውና የአፍንጫን አፍንጫ ሲያፍን ወይም ሲዘጋ ቧንቧውን የሚከፍት እንጂ እንደ ምግብ አይነት ሁክም የሚሰጠው አይደለም በማለት አያስፈጥርም እያሉም ዑለማዎች አሉ። ነገር ግን ተገዶ ካልሆነ በስተቀረ ጾመኛ የሆነ ሰው በቀን ባይጠቀመው የተሻለ ነው የሚሆነው።
ማደንዘዣን በተመለከተ ተመሳሳይ ነገር ነው። ሙሉ በሙሉ የሚደነዝዝ ከሆነ ማደንዘዣ የሚሰጠው፣ ሙሉ ሰውነቱን ራሱን እንዲስት የሚያደርግ ከሆነ ይሄ ያስፈጥራል። ነገር ግን ከፊል ሰውነት ብቻ የሚያደነዝዝ ከሆነ ይሄ ችግር የለውም፣ አያስፈጥርም ነው። የጆሮ ጠብታን በማስመልከትም ልክ ተመሳሳይ መልኩ ዑለማዎች አያስፈጥርም ይላሉ። ምክንያቱም ወደ ሆድ የሚገባ ነገር የለም፣ ኢላ የጆሮ ታምቡሩ ተቀዶ ተበስቶ ከሆነ የዛን ጊዜ ወደ ውስጥ ስለሚገባ ያስፈጥራል ይላሉ። አይንንም ያኒ አፍወን ጆሮንም ማሳጠብ በተመሳሳይ አይነት መልኩ ነው፣ አያስፈጥርም ነው። ኩልን በተመለከተ ኩሕል አያስፈጥርም ነው። የመጣው ሐዲስ ሰሒሕ አይደለም ወይም ደካማ ነው፣ ማስረጃ የሚሆን አይሆንም ማለት ነው፣ መሆን አይችልም። እነዚህ እንግዲህ ዋና ዋና የሚጠቀሱ ነገሮች ናቸው። ሌላው የኩላሊት በሽታ ያለባቸውና ኩላሊታቸውን የሚታጠቡ ሰዎች በተመለከተ እብኑ ባዝ እና አለጅነተ የስዑዲ ቋሚ ፈትዋ ያጠፋል የሚል አቋም አላቸው። ምክንያቱም ደም መቀየር ስለሆነ የሚወጣ የሚገባ ነገር አለና በዚህ አይነት መልኩ ያስፈጥራል አሉ። ሌሎች ዑለማዎች ደግሞ አያስፈጥርም ያሉ አሉ። በእርግጥ ነገሩ ያስፈጥራል የሚለው የተሻለ ይሆናል፣ ቀዳ ቢያወጣ ሌላ ጊዜ ማለት ነው። እንግዲህ እነዚህ ከጊዜው ጋር የተያያዙ የምንላቸው የሚያስፈጥሩ ነገሮችን ወይም ያስፈጥራሉ አያስፈጥሩም የተባሉት ሲሆን የማያስፈጥሩ ነገሮችና ጾመኛ ሊያደርጋቸው የሚችሉ ነገሮችን እንመልከት። አንደኛ ጀናባ ሆኖ ቢተኛ፣ ከግንኙነት አድርጎ መሰለን ሳይታጠብ ፈጅር ቢወጣ ወይም አዛን ቢል ችግር የለውም፣ ታጥቦ መስገድ ይችላል። ምክንያቱም ጀናባ መሆን ከጾም ጋር የተያያዘ ሁክም የለውም። የዘር ፈሳሽን ማፍሰስ ብቻ ነው ጾም ያጠፋል የተባለው። ሌላው ሚስትን መሳም፣ ነቢዩ ዓለይሂ ሰላቱ ወሰላም እናታችን ዓኢሻ ረዲየላሁ ዐንሃ ፊ ልሐዲስ الصحيح ምን ትላለች? ካነ ነቢዩ ሰለላሁ ዐለይሂ ወሰለም ዩቀቢሉ ወዩባሽሩ ወሁወ ሳኢም፣ ጾመኛ እያሉ ይስሙኝ ነበር ትላለች። ወካነ አምለኩኩም ሊእርቢህ፣ ከማናቸውም የበለጠ ስሜታቸውን ይቆጣጠሩ ነበር ትላለች። ነገር ግን ዑለማዎች ምን ይላሉ? ሽማግሌ ከሆነ ያው መጾም ያኒ መሳም ይችላል። ነገር ግን ወጣት ከሆነና ስሜቱን የማይቆጣጠር ከሆነ መሳሙ፣ ሚስቱን መሳሙ የዘር ፈሳሹን ለማፍሳስ ወይም ደግሞ ስሜቱን ለማርካት ምክንያት የሚሆነው ከሆነ ጾሙ ስለሚጠፋ መራቅ አለበት ይላሉ። ሌላው መታጠብ፣ ጸጉር ላይ ወይም ጭንቅላት ላይ ውሃ ማፍሰስ፣ ይሄም ችግር የለውም። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ነበርና ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ሰሓባዎች አንደኛው ምን ይል ነበረ? ለቀድ ረአይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም ቢልዐርጅ የሱቡ ዐላ ረእሲሂ ልማእ ወሁወ ሳኢም ሚን አልዐጠሺ አው ሚን አልሐር። በጣም ርቦ ከጥማት ወይም ደግሞ ሙቀት ገጥሟቸው ረሱል ሰለላሁ ዐለይሂ ወሰለም ጸጉራቸው ላይ ውሃ ሲያፈሱ ጭንቅላታቸው ላይ አይቻለሁ ይላል። ሌላው መግመጥመጥና ውሃን በትንሹ መሳብ፣ ይሄ ጾም አያጠፋም ነው። ሌላው ምግብ መቅመስ፣ ጉሮሮ እስካልገባ ወደ ውስጥ እስካልገባ ጊዜ ድረስ ጾም አያጠፋም። ዓብዱላህ ብን ዓባስ ምን አለ? ላ በእሰ አን የዙቀ አልኸል አው ሸይ ማ ለም የድኹል ሐልቁሁ ወሁወ ሳኢም። ወደ ጉሮሮ እስካልደረሰ ድረስ የመቅመሻ መሳሪያ ምላስ ነውና ምላስ ቀምሶ መትፋት ይችላል አንድ ሰው። በተለይ እህቶቻችን ምግብ የሚሰሩ ምግብ የሚያዘጋጁ ሰዎችም ይሄን መጠቀም ይችላሉ። ከዋጡ ግን ጾም ያጠፋል። ይሄ መታወቅ አለበት። ሌላው ጾም የማያጠፋው ነገር ኩል መኳል፣ ይህን አሳልፈናል። ጥሩ ሽታ ማሽተት እና የመሳሰሉት ይህን አይከለክልም። ነገር ግን ብኹር፣ ጭስ፣ እጣን ወደ አፍ ከገባ ያጠፋል ይላሉ ብዙ ዑለማዎች። የተወሰኑት ዑለማዎች አያጠፋም ይላሉ። መጠንቀቁ የተሻለ ነው የሚሆነው። ሌላው ሲዋክ ነው። ሲዋክ ሱና ነው። ሱናነቱ የበረታ ነው። የአፍ ጠረን ሲቀየር እንደውም መፋቅ የበለጠ የተሻለ ነው። በእርግጥ አንዳንድ ፉቃሃዎች ሻፊዕዮችና ሐናቢሎች ከሰዓት አለመፋቅ የተሻለ ነው ይላሉ። ምክንያቱም የአፍ ጠረን መለወጥ አላህ ዘንድ ከምስክ ሽቶ የበለጠ ይሸታልና አሉ። ስለዚህ መፋቂያውን መጠቀሙ ይህን ሽታ ስለሚያሳጣ ወይም የአፍ ለውጥ ስለሚያስወግድ መሆን የለበትም አሉ። ኢጅቲሃድ ነው። ግን ሌሎች ዑለማዎች ላ እንደውም ሱናነቱ ይጠነክራል አሉ። የአፍ ጠረን መለወጡ ከጥርስ ጋር የተያያዘ ጉዳይ ሳይሆን ከጨጓራ ወይም ከሆድ ዕቃ ጋር የተያያዘ ነው። ሆድ ባዶ ሲሆን የሚወጣ ሽታ ነውና ከሱ ጋር የሚጋጭ ነገር አይደለም። ሽታችሁ መጥፎ ይሁንም አይደለም የተፈለገበትና ሐዲሱ ስለዚህ መፋቅ ይቻላል፣ እንደውም ሱና ነው ይላሉ። ከዚህ ጋር ተያይዞ ኮልጌት መጠቀም እንዴት ነው ከተባለ ዑለማዎች ጥንቃቄ ማድረግ ያስፈልጋል ይላሉ። ወደ ሰውነት ወደ አፍ የሚገባ ወደ ሆድ የሚገባ ነገር ካለ የሚያስፈጥር ስለሆነ መጠንቀቅ ያስፈልጋል ይላሉ። እንግዲህ እነዚህ ዋና አሕካሞች ናቸው። ጾመኞችን የሚመለከቱ ማፍጠር የሚፈቀድላቸውና የቀዳ ሁኔታቸውን በአጭሩ ለመመልከት እንሞክር። አቅመ ደካማዎችና ሽማግሌዎች፣ አዛውንቶች፣ አሮጊቶች፣ በእድሜ የገፉና መጾም የማይችሉ ሰዎች እነዚህ ማፍጠር ይችላሉ። አፍጥረው ሲያበቁ በፈንታው ምስኪን ማብላት ይኖርባቸዋል። ከአገር ውስጥ ካለው ምግብ ወይም እህል 1.5 ኪሎ አካባቢ ለምስኪን በየቀኑ ማብላት ይኖርባቸዋል ማለት ነው። ሁለተኛው በሽተኛ ነው። በሽታን በተመለከተ ለሁለት ይከፈላል። መጾም የሚያስችል የበሽታ አይነትና መጾም የማያስችል የበሽታ አይነት ነው። መጾም የሚቻልበት የበሽታ አይነት ከሆነ መጾም የግድ ነው። ራስ ምታት፣ ቀላል በሽታዎች ማለት ነው። ሁለተኛው መጾም የማያስችሉ የበሽታ አይነቶችን ለሁለት እንከፍላለን። አንደኛው ፍጹም መዳን የማይችሉ የበሽታ አይነቶች ናቸው። እነዚህ ቋሚ የስኳር በሽተኛ መሰለን፣ ደም ግፊት ያለባቸው ወይም እንደዚህ አይነት አላህ ይጠብቀንና ቋሚ በሽታ ያለባቸውና ምግብ መድኃኒት ስለሚከታተሉ በየጊዜ መብላት ያለባቸው ወይም ረሃብ መቋቋም የማያስችላቸው የበሽታ አይነት ያለባቸው ሰዎች ፍጹም የማይድን ከሆነ ልክ እንደ አሮጊትና ሽማግሌ እንደ አዛውንቶች ምስኪን ያበላል ማለት ነው። ቀዳ የለበትም። ነገር ግን የመዳን እድል ያለው በሽታ ረመዳን ላይ አንድ ሰው ቢታመምና ቢያፈጥር ምንድነው የሚያደርገው? ሌላ ጊዜ ጠብቆ ከረመዳን በኋላ ሲሻለው ቀዳ ያወጣል። ሌላው ሐሚልና የሙርዲዕ ጉዳይ ነው። እርግዝና ላይ ያለች ሴትና አጥቢ ወይም የወለደች አራስ ሴት እንዴት ይታያል ሁክማቸው? ጠብዓን እነዚህ ሁለት ሴቶችን በተመለከተ ማፍጠር ይችላሉ። ማፍጠር ይችላሉ። ማፍጠር ይችላሉ ስንል እንዴት ነው? አብዱላህ ብን አባስን በተናገረው ለሴቶች ቀሎላቸዋል፣ ሐኢድና ሐሚል ለሆኑ ሴቶች ቀሎላቸዋል፣ ለሙሳፊር እንደቀለለው ሁሉ በማለት ተናግሯል። አዛውንቶች፣ ሙሳፊርና ሐሚል የሆኑና ሙርዲዕ የሆኑ ሴቶች ቀሎላቸዋል ጾም። ለነዛ ሰላት ለሙሳፊር ሰላት ተቀንሶለታል፣ ለሌሎቹ ደግሞ ጾም ቀርቶላቸዋል ቀሎላቸዋል የሚል ሐዲስ አተር አለው አብዱላህ ብን አባስ። ይሄ አተር የሚያመለክተው ምንድነው? ሐሚልና ሐኢድ የሆኑ ሴቶች ያኒ እርግዝና ላይ ያለች ሴትና እንደዚሁም ደግሞ ምታጠባ ወይም አራስ የሆነች ሴት ልጅ ምታጠባ፣ እነዚህ ሁለቱ ሁክማቸው ማፍጠር እንደሚችሉ ነው። ግን መቼ ነው የሚችሉት? አንደኛ እነሱ እንዳይጎዱ ጉዳቱ እንዳይደርስባቸው፣ እርግዝናው የሚከብዳት በጣም የሚያስቸግራት ከሆነ፣ ጤናዋ ላይ ጤናዋን የሚረብሻት ከሆነ በመጾሟ እርጉዝ በመሆኗ ስጋቱ በራሷ ላይ ከሆነ፣ ጡት የምታጠባውም እንዳትጎዳ እሷም ከፈራች፣ በዚህ ምክንያት ከሆነ ማፍጠር ይችላሉ። የሚጠበቅባቸው ቀዳ ማውጣት ብቻ ነው። ሌላ ቀን ረመዳን ካለፈ በኋላ ሌላ ቀን ቀዳ ማውጣት ይጠበቅባቸዋል። ጠይብ፣ የሰጉት ልጃቸው ላይ ከሆነስ ስጋታቸው የሚያፈጥሩበት ምክንያት ያረገዘችው ከሆነ ሽሉ እንዳይጎዳ፣ የምታጠበው ልጅ ጡት ወይም ወተት በማጣት እንዳይጎዳ ፈርታና ሰግታ ከሆነ ብዙዎቹ ዑለማዎች የሚሉት ቀዳ ታወጣለች፣ በየቀኑ ምስኪን ታበላለች ሁለቱንም። የተወሰኑት ዑለማዎች ደግሞ ሐታ ሚን الصحابة منهم ابن عባስ ቀዳ ብቻ ነው የምታወጣው ይላል። ቀዳ ብቻ ነው ያለባት አለ። የተወሰኑት ደግሞ ሪዋየትን عن ابن عባስ كذلك يعني ምስኪን ብቻ ነው ማብላት የሚኖርባት፣ ምስኪን ማብላት የሚኖርበት እንደውም የኢብን አባስ ጠንካራው ቀውል ይሄ ነው ተብሎ የተጠቀሰው ነው። ስለዚህ تفطران وتقضيان الصوم إذا سهل عليهما وزال الخوف። ስለዚህ የሚሻለው የተሻለ የሚሆነው والعلم عند الله አብዛኛው ዑለማዎች ያሉት ምስኪንን ብታበላ አትጎዳም طبعا፣ ነገር ግን ቀዳ ማውጣት አለባት የሚለው ሚዛን የሚደፋው ቀውል ይሆናል ነው። ሐይድና ኒፋስ የገጠማቸው ሴቶች አይጾሙም። በሐይድና በኒፋስ ጊዜ ፀሐይ ሊጠልቅ አንድ ደቂቃ ቀርቶት ሐይድ ቢገጥማት ሴት ጾሟ ቀኑን ሙሉ የጾመችው ይበላሻል። ስለዚህ ቀዳ ይኖርባታል ማለት ነው። ፈጅር ሊገባ አንድ ደቂቃ ቀርቶት ከሐይዷ ብትጠራ ወይም ከኒፋሷ ብትጠራ ሴት መጾም ግዴታ ይሆንባታል፣ ነይታ ትጾማለች ቀጥታ ማለት ነው። ሌላው የነፍስ አድን ሰራተኞች፣ የነፍስ አድን የእሳት አደጋ ሰራተኞች፣ የተለያየ አደጋ በሚደርስ ጊዜ ነፍስ የሚያድኑ ሰዎች እንደ ሁኔታው ማፍጠር ይፈቀድላቸዋል።
ነፍስ ማዳን የሚፈልጉ ሰዎች ወይም የሆነ አደጋ ደርሶ ለማዳን የገባ ሰው የማይችል ከሆነ መጾም ማፍጠር ይፈቀድለታል። ሌላ ሙሳፊር ነው። የመንገደኛ ወይም የሙሳፊር ጉዳይ በተመለከተ አማራጭ አለው። ከፈለገ ይጾማል፣ ከፈለገ ያፈጥራል። የቱ ይሻላል የሚለው የጾመኛው ሓል ይታያል ነው። በመንገዱ ላይ የተመቻቸ ከሆነና ያኒ መጾሙ የማይቸግረው የማይከብደው ከሆነ መጾሙ የተሻለ ይሆናል። ነገር ግን የሚጨናነቅና ችግር የሚገጥመው ከሆነ መንገዱ የሚከብደው ከሆነ ማፍጠሩ የተሻለ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም ኡላኢከ አልዑሳት ብለዋል። ማፍጠር እየቻሉ ሰፈር ላይ በመጾም የሚቸገሩና ራሳቸውን እስከ መሳት የደረሱ ሰሓባዎች ነበሩ። فقال النبي صلى الله عليه وسلم ليس من البر الصيام في السفر፣ መንገደኛ ሆኖ መጾም ከመልካም ስራ አይቆጠርም አሉ። በተለይ የሚያስቸግራቸውና የሚያቅታቸው ሰዎች ሁኔታው የተመቻቸ ቢሆንም ሁለት አማራጭ አለ። የጾሙ ሰዎች ያፈጠሩትን መተቸት የለባቸውም። እነዚህም በተቃራኒ እንደ ነውር አይቆጠርም ማለት ነው። አንዳንድ ሰው ያፍራል። ላ ይሄ የአላህ ሩክሳ ነው፣ ሁለቱም እኩል ናቸው፣ ይቻላል ማለት ነው። ጠይብ እንግዲህ እነዚህ ዋና መስአላዎች ናቸው። ከዚህ ጋር የተያያዙ ነገሮች ማወቅ የሚጠበቅብን ምንድነው? እነዚህ አሕካሞች ሲጠቀሱ ጾማችን በትክክል አግባብ ባለው መልኩ መጾም እንድንችል ነው። ጾምን የሚያበላሹ የጾምን አጅር በቀዳ የማንካካሳቸው ወይም በቀዳ የማንክሳቸው የወንጀል አይነቶች አሉ። እነዛን ማወቅ ይኖርብናል። የወንጀል አይነቶች አሉ ስንል እነዚህ ምንድነው? ሐሜት፣ ውሸትና የመሳሰሉት ይሄ አጅርን ያሳጣል። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ለም የደዕ ቀውለ ዙር፣ የውሸት ንግግርን ያልተወ፣ ወልዐመለ ቢህ፣ ውሸት ተግባርን መፈጸም ያልተወ፣ ወልጀህል፣ እንደዚሁም መሀይምነትን ካልተወ፣ ያኒ የመሀይም ሰው ተግባርና ስራ መስራት ያላቆመ ያልተወ ሰው ፈለይሰ ሊላሂ ሓጃ፣ አላህ ግድ የለውም አሉ። ፊ አን የደዐ ጠዓመሁ ወሸራበህ፣ ምግብና መጠጡን መተው ለአላህ ምንም ማለት አይደለም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህን ነገር ማወቅ ይኖርብናል። አጅራችን እንዳይበላሽ ከሐራም ነገሮች መጠበቅ አለብን። ሌላው ቀዳን በተመለከተ ያስፈጥራሉ ያልናቸው ነገሮች ሁሉም በቀዳ ሌላ ቀን ያፈጠረበትን ቀን ቆጥሮ ሌላ ቀን ቀዳ ያወጣል። ነገር ግን በግብረ ስጋ ግንኙነት ምክንያት ጾማቸውን ያጠፉ ሰዎች ከባድ ወንጀል ነው የሰሩት። አንደኛ ከባድ ወንጀል ነው የሰሩት፣ ተውበት ያስፈልጋቸዋል። ይሄ የመጀመሪያው እርምጃ ነው። ሁለተኛው እርምጃ ምንድነው? ወንዷም ይሁን ሴት ምን ይጠበቅባቸዋል? 2 ወር በተከታታይ መጾም አለባቸው። ከፋራ 2 ወር በተከታታይ ካለ ሸሪዓዊ ካለ ምንም ሸሪዓዊ ምክንያት መሀል ላይ ቢቋረጥ እንደገና ይጀመራል። ዑለማዎች እንደሚሉት ማለት ነው። አብዛኛዎቹ ዑለማዎች እንደሚሉት ይሄ መጀመሪያው ነው። ይሄን ካልቻሉ ባሪያን ነፃ ማውጣት አለባቸው። አፍወን መጀመሪያ ባሪያን ነፃ ማውጣት ነው። ባሪያን ነፃ ማውጣት ነው። ይሄን ካልቻሉ 2 ወር በተከታታይ ይጾማሉ። ይሄን ካልቻሉ 60 ምስኪን ይመግባሉ። በቅደም ተከተል መሰረት ማለት ነው። ምርጫ አይደለም ይሄ። መጀመሪያ ባሪያን ነፃ ማውጣት ነው። ካልተቻለ 2 ወር ሙሉ መጾም ነው። ይሄን ካልሆነ ግን 60 ምስኪንን ማብላት ነው። ይሄ ግድ ነው። ቀዳ ያውጡ፣ ያችን አንድ ቀን አያውጡ ብዙ አቋል አለ። ግን ያችን እንኳን አንድ ቀን ቀርቶ 2 ወር ሙሉ ግዴታ ሆኖባቸዋል። ስለዚህ መጠንቀቅ ይኖርብናል። ጾማችን እንዳይበላሽ፣ ቅጣት ውስጥ እንዳይገባ ጥንቃቄ ማድረግ ይኖርብናል። በዚህ ረመዳን እንግዲህ ዋናው ተቅዋ መሸመት ነው ብለናል። ዋናው ቁም ነገር፣ ዋናው ዓላማ አላህን ፈርተን ለአኺራችን ማዘጋጀት ነው። እያንዳንዱ ሰው በመልካም ስራው ይጠራል። ጾመኞች አረያን የሚባል በር አላቸው። በዛ በር ነው የሚጠሩት። እነሱ ብቻ ናቸው የሚገቡት። ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያም አልኻሊያ ይባላሉ። የጀነት ሰዎች በጾም ያሳለፉ ሰዎች በዱንያዋ አላፊዋ በባዶዋ ዓለም ባሳለፋችሁት መራብና መጠማት የተነሳ ብሉ፣ ጠጡ፣ አሁን ተዝናኑ ይባላል። ከነዛ እንድንሆን መጠንቀቅ ይኖርብናል። ጾማችንን በአግባብ መልካም ስራ በማብዛት፣ ሰላት በመስገድ፣ ሌይልን በመቆም፣ ቀኑን በአግባቡ በመጾም፣ ሰደቃ በማብዛት፣ ዝምድናን በመቀጠልና በመሳሰሉት መልካም ስራ በማሳለፍ ለአኺራችን መዘጋጀት ይኖርብናል። በተለይ የረመዳን የመጨረሻዎቹ 10 ቀናቶች ከየትኛውም ጊዜ የበለጠ ልንበረታና ልንጠነክር ይገባል። ስንቶቹ እየተመኙት ያላገኙት ነው። ስንቶቹ አጥተውት ወደ አኺራ ሄደዋል። አላህ ስላቆየን እንዴት ነው ማመስገን ያለብን ከተባለ ግዴታውን በመወጣት ነው። አላህ ግዴታ ያደረገብንን ነገር በመወጣት ነውና በዚህ አይነት መልኩ ረመዳናችንን ጾመን ቆመን አላህ ወንጀላቸውን ከማራቸው ደረጃቸውን ከፍ ካረጋቸው አላህ ያድርገን። هذا والله تعالى أعلى وأعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.